እርግብ ከምናሴ ፍቅር ይዟታል። እርግብ አሁን ላይ አሴርን ምን ማድረግ እንዳለባት እያሰበች ነው። ምክንያቱም አሴር እየተከታተለ አሁን ላይ መግቢያ መውጫ አሳጥቷታል። ተምቾ ወይዘሮ ሜላትና እርግብ ሆነው በአንድ ላይ ሲሄዱ አያቸው። ሲመለከታቸውም የሀና እናት ይህች ናት ማለት ነው ብሎ ያስባል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንኳን ደህና መጣችሁ። Like subscribe ለምታደርጉ ሁሉ ከልብ አመሰግናለሁ። አሁንም like እና subscribe እያደረጋችሁ ድጋፋችሁ አይለይኝ። እርግብና ሰላምም አሁን በጣም እየተጣሉ መጥተዋል። ምክንያቱም እርግብ አዲሷን ሰራተኛ ምንም አልወደደቻትም። በጣም ታሰቃያታለች፣ ትሰድባታለች፣ ብዙ ነገሮችን ትናገራታለች። ሰላምም ደግሞ ይህንን ነገር ስትመለከት እርግብ ላይ በጣም ትቆጣትና ትጮህባታለች። ከዛ እርግብም ደግሞ በሀና ብዙ ነገር ስትይኝ ከረምሽ፣ አሁን ደግሞ በዚች ምን አገባሽ እያሉ ይጣላሉ። እርግብ አሁን ላይ ምናሴም እና ሰላምም እህትና ወንድሞቿ እንዳልሆኑ ስለምታውቅ ከምናሴ ፍቅር ይዟታል። ምክንያቱም በተደጋጋሚ ከምናሴ ጋር መሆን ትፈልጋለች። ከዛም አልፎ ወንድሜ ባትሆን ኖሮ እኔ ባሌ ነበር የማደርግህም ብላ ተናግረዋለች። ወይም ደግሞ ምን አለ የእውነት እህትህ በሆንኩኝና አንተም ወንድሜ በሆንክ እያለች ታስባለች። አሁን ላይ እርግብ በጣም ትካዜ ገብቶባታል። ምክንያቱም ወይዘሮ ሜላትን በባለፈው part ላይ ስራ ቦታ ቁጭ ብላ እርግብ ትክዝ ብላ ነበር እና ፍቅር ያዘሽ እንዴ እያለቻትም ነበረ። ነገር ግን እርግብ በጣም ያስጨነቃት ነገር አሴር አግኝቶ እንዳስፈራራት እሱን እያሰበች በዛ ላይ ደግሞ ማርቆስም ጧት በማታ ነው የሚያስፈራራት። ሁልጊዜ ገንዘብ ይቀበላታል እና ምንም በስራዋ ላይ ውጤታማ እየሆነች አይደለም። ወይዘሮ ሜላትም ይህን ነገር ስትመለከት ቆይ የምትሰሪውን ገንዘብ ምን እያደረግሽበት ነው ትላታለች። በዛ ላይ እርግብ ደግሞ ሁልጊዜ ከማርቆስ ጋር በተገናኘች ቁጥር እየጠጣች እና እያመሸች ነው የምትገባው። ይህንን ደግሞ ሁልጊዜ ወይዘሮ ሜላት ታያለች። እና ወይዘሮ ሜላትም ደግሞ ቆይ ለምንድን ነው እያመሸች በዛ ላይ ደግሞ እየጠጣች የምትመጣው? ከማንስ ጋር ነው ሁልጊዜ የምትገናኘው? እያለች ትላለች። እና በጣም አሳስቧታል የእርግብ ነገር ወይዘሮ ሜላት። እናም አንድ ቀና ወይዘሮ ሜላት እርግብ ስራ ቦታ ስትሄድ ማርቆስ እና እርግብ ቆም ብለው ሲያወሩ እና ሲጨቃጨቁ ትደርሳለች። እና ወይዘሮ ሜላት ማን ነው እርሱ ብላ ትጠይቃታለች። አይ ደንበኛችን ነው ብላ ትላታለች። ታዲያ እንደዚህ ለምን ያጨቃጭቃችኋል ብላ ትላታለች። አይ ዝም ብለን ነው ተብለው ነገሩን አለባብሰው ማርቆስ ጥሏት ይሄዳል። እና አሁን ወይዘሮ ሜላትን ማርቆስ ስላወቃት ሁልጊዜም እናገራለሁ እውነቱን እያለ ጧት በማታ እያስፈራራ ጭንቀቷን አባብሶባታል። በነገራችን ላይ አሁን እርግብ በጣም የምታሳዝን ልጅ ሆናለች። እዚህ ስራ ውስጥ የገባችው በወይዘሮ ባዩሽ ግፊትነት ቢሆንም ነገር ግን እርግብ ያን ያክል ክፉና ጨካኝ ሰው ሆና አልነበረም። አሁን ላይ ግን ገንዘብ እያገኘች ስትመጣ አሁን ገንዘብ ቀይሯት ትንሽ ክፉና ጨካኝ እየሆነች መጥታለች። ወይዘሮ ባዩሽ እየጠቀመች መስላት ትልቅ ወጥመድ ውስጥ ነው የከተተቻት። ወይዘሮ ሜላት ቤት የገባችው ሰራተኛ ማለትም ድንብላል ማለት ነው። በወይዘሮ ባዩሽ አማካኝነት ነው እነሱ ቤት የገባችው። ምክንያቱም ሰራተኛ እንደሚፈልጉ ስለምታውቅ እደላለው ጋር ሄዳ ልክ ሰራተኛ ፈልገው ሲመጡ ድንብላልን እንዲሰጣቸው አድርጋ ድንብላል ወደ እነሱ ቤት እንድትገባ ያደረገችው ወይዘሮ ባዩሽ ናት። ነገር ግን አቶ መስፍን ሰራተኛ ብሎ ደላላ ጋር ሄዶ ሲያመጣ በራሱ እንጂ በሰው የተዘጋጀች መሆኗን በፍጹም አያውቅም። እና ድንብላልም አሁን ስልክ ሲያወሩ እያንዳንዱን ነገር የእርግብ እንቅስቃሴ እንደዚሁም ደግሞ የእያንዳንዳቸውን እያጣራችና እየተከታተለች እንድትነግራት ነበር። ነገር ግን ወይዘሮ ሜላትን ብትሆን ሰራተኛዋን ምንም አልወደደቻትም። ምክንያቱም ሲበዛ በጣም ወሬኛና ለፍላፊ ነገር ናት እና ደግሞ በጣም ትቸኩላለች እና ወይዘሮ ሜላት ምንም አልወደደቻትም። ሰላም እና መናሴ ግን በጣም ነው የወደዷት። ምክንያቱም በጣም ዘና ታደርጋቸዋለች። ሀናና ሰላም አሁን ላይ ፍቅራቸው በጣም እየጠነከረ መጥቷል። የእህትማማችነት ፍቅራቸውን በደንብ እያጠናከሩ መጥተዋል። ሀንዬ አሁን ላይ አባቷ ስለ እርግብ አንዳንድ ነገሮችን ሲጠይቃት ለምንድን ነው ስለ እሷ የምትጠይቀኝ? በተደጋጋሚ ስለ እሷ ትጠይቀኛለህ? ቆይ እያወጣጣኝ ነው እንዴ ብላለች። አባቷም እንግዲህ አረኔ እንደዛ አይደለም እንደው ዝም ብዬ ነው እንጂ እኔ ለምን አወጣጣሻለሁኝ ብለዋታል። እና ሀንዬ አሁን ላይ ትልቅ ጭንቀት የሆነባት እውነቱ እንዲወጣ ያልፈለገችው አንደኛ አባቷ ቤተሰቦቿን ካገኘች እና የእነሱ ልጅ መሆኗ ከተረጋገጠ ጥላኝ ትሄዳለች ብለው እንዳይጨነቁባት ሲሆን፣ ሌላኛው ደግሞ እነርሱ ለ16 ዓመት ያክል ልጃቸውን ሲፈልጉና በልጅ ናፍቆት ሲቃጠሉ ኖረዋል። ወይዘሮ ሜላትንም ብትሆን ምን ያክል ስቃይ እንዳሳለፈች ሀና ስለምታውቅ አሁን ላይ ደግሞ እርግብን ልጄ ብላ አምና ብትቀበል ይሻላል። ምክንያቱም እኔ ልጃቸው እንደሆነ ቢረጋገጥም እንኳን እኔ ከነሱ ጋር ስለማኖር እና እነሱን ስለማልመርጥ የበለጠ ይሰበራሉ የሚለው ሀናን ትልቅ ሀሳብ ሆኖባታል። እና ሁሉንም ነገር ትታ እነሱም እርግብ ልጃችን ብለው እንዲቀበሉና እሷም ደግሞ እናቷ እንደሞተች አባቷም ደግሞ አቶ ኖላዊ እንደሆኑ አምና መቀበል እንዳለባት ወስናለች። እና በዚህም ነው ሁሉን ነገር ትታ የራሷን ህይወት መቀጠል ያሰበችው። ነገር ግን አባቷ ደግሞ ይሄ ክብር ነው ብለዋል። ያንቺን ታሪክ ወስደው እንደዚህ የተጫወቱት አንቺን ሳይሆን እኔና የናቁት ብለዋል። እና እውነቱን ሳያወጡ እንደማያርፉ ቢናገሩም ነገር ግን ሀና አሁን ላይ ምን እያደረጉ ይሆን? ምንም የምታውቀው ነገር የለም። እና በተደጋጋሚ ስለ እርግብ አንዳንድ ነገሮችን ሲጠይቋት ምንም አታምንም። እና ደግሞ በትላንትናው ክፍል ላይ እርግብ ሀናን አስፈራርታታለች። ያንን ወጥጤሽን ልከሽ እያስፈራራሽኝ ነው፣ አርፈሽ ብትቀመጭ ይሻላል ብላት ነበር። ነገር ግን ሀናም ስለምን እንደምታወራ እርግብ ምንም አልገባትም። እና አሴርን ስታገኘው አግኝተሃት ነበር እንዴ ብላ ብትጠይቀውም እሱ ግን ምንም አላገኘኋትም ብሎ ይሸመጥጣል። ሀና ግን ምንም አላመነችውም። እውነት ይች ልጅ እያበደች ነው ወይስ ደግሞ ምንድን ነው የምታወራው ብላ ግራ ተጋብታለች። ምክንያቱም ሀና እሷ ካልፈለገች እና ምንም ነገር ማድረግ እንትን ካላለች በስተቀር ማንም ሰው እንደዚህ እያደርጋል ብላ ምንም አላሰበችም። ተምቾና አሴርም ቢሆኑ ይህን ነገር እንደተዉት እና እሷም ይቅርታ እንዳደረገችላቸው ነው የምታስበው። ወይዘሮ ሜላትም በስተመጨረሻም ቢሆን የሀንዬ አባት ሕክምና በሰው እንደተጭበረበረና ፈጽሞ የሂሳብ ስህተት እንዳልሆነ ተረድታለች። ምክንያቱም ከቢሯቸው በጣም ብዙ ሰራተኞች እየሄዱ ነው። ይህንንም ያደረገችው ደግሞ ወይዘሮ ባዩሽ ናት። በሰራተኞቹ አማካኝነት ብዙ ገንዘቦችን እየተቀበለች እና ወጪ እንዲደረጉ እያደረገች ገንዘቡን ለራሷ ስታደርግ የነበረው እሷ ናት። ባለፈው ወይዘሮ ሜላት ይህንን ነገር ለማጣራት በሞከረችበት ሰዓት የሂሳብ ስህተት እንደሆነና ምንም መጭበርበር እንደሌለ ነበር የተረዳችው። ነገር ግን አሁን ላይ እነሱም እንደዛ ቢያስቡም ግን ጭራሽ የሂሳብ ስህተት ሳይሆን ተጭበርብሮ እንደተዘረፈ አሁን ደርሳበታለች። ነገር ግን ይህን ነገር እያደረገ ያለው ማን ነው የሚለው ነገር አልተመለሰላትም። ወይዘሮ ባዩሽም ደግሞ ሰራተኞችን እያስፈራራች እና በእያንዳንዳቸው የሂሳብ ሰራተኞች ውስጥ ያልወጣውን ወጥቷል በማለት የተለያዩ ዶክሜንቶችን በማሰራት ወደ እሷ በጣም ብዙ ገንዘብ ገቢ እንዲደረግ አድርጋለች። ወይዘሮ ሜላትም ይህን ነገር ስትሰማ እንዴት በቆሜ እንደዚህ ትዘረፋለሁ ብላ ጨርቋን ጥላ ነው ያበደችው። ነገር ግን ይህንን ነገር ያደረገው ማን ነው የሚለው ነገር እስካሁን ምንም አላወቁም። ነገር ግን አሁን ማጣራት ላይ ያሉ ስለሆኑ ወይዘሮ ባዩሽ በቅርቡ እንደሚደርሱባት እና ወይዘሮ ባዩሽ አሁን ላይ በሁሉም እጅ ውስጥ እንደምትወድቅ ምንም ጥርጥር የለውም። ምክንያቱም አሁን እውነቱ የሚወጣበት ቀን በጣም ቅርብ ነው። ወይዘሮ ባዩሽ አሁን ላይ ወደ እሷ የሚጠቁሙ ብዙ እጆች ተዘርግተውባታል። በዚህ እነ ተምቾና እናሴር አሉ። በዛ ላይ ፖሊሱ አለ። በዛ ደግሞ አሁን ላይ በድርጅቱ አማካኝነት አቶ መስፍንና ወይዘሮ ሜላትም ይህን ነገር እያጣሩ ነው እና መጨረሻ ላይ የሁሉም እጅ የሚጠቁመው ወደ ወይዘሮ ባዩሽ ይሆናል። አንዱ እንኳን ለማምለጥ ብትሞክርም ወይዘሮ ባዩሽ በነገራችን ላይ በጣም አደገኛ ሰው ብትሆንም ከአንዱ ወጥመድ ለማምለጥ ብትሞክርም ነገር ግን ከአንዱ ልታመልጥ አትችልም። አሁን በጣም ብዙ ወጥመድ ነው የተዘረጋባት እና አሁን ላይ ከመያዝ ውጪ ምንም አማራጭ የላትም። ወይዘሮ ሜላት ግን ይህንን ነገር በወይዘሮ ባዩሽ ይሄ ሁሉ ነገር እንደደረሰባት ስታስብ ምን ይሰማት ይሆን? በዛ ላይ የሀና ልጅነት ከታወቀ ደግሞ ሀና እነሱን እንደማትመርጥ በተደጋጋሚ ተናግራለች። እና በዛን ሰዓት ምን ይሰማት የሆነ ወይዘሮ ሜላት? ወይዘሮ ሜላት በነገራችን ላይ ድርቅናዋ በጣም ብዙ ዋጋ እያስከፈላት ነው። ምክንያቱም በመጀመሪያ እርግብ እንደመጣች አካባቢ እማማ አስቴርም እንደዚሁም ደግሞ እነ ሰላምዬም ቢሆኑ የእርግብን ልጅነት አምኖ ከሷ ውጭ የተቀበለ ሰው የለም። ሁሉም ጥርጣሬ ውስጥ በነበሩበት ሰዓት ወይዘሮ ሜላት ግን ድርቅ ብላ እርግብን አምና ተቀብላለች። በድርቅናዋም ደግሞ ሀናም ላይ በጣም ብዙ ነገር ስታደርስባት ቆይታ አሁን በብዙ ነገር ተቆጭታ አሁን ለሀና ጥሩ ፍቅር እየሰጠቻት ነው። ግን አሁንም ላይ ደግሞ በድርቅናዋ ብዙ ነገሮች ትክክል ናቸው ብላ የተቀበለቻቸው ነገሮች እያንዳንዱ አሁን ትልቅ ዋጋ እያስከፈሏት ይገኛሉ።
አሁን ላይ የወይዘሮ ሜላትን መጨረሻ በጣም ከባድ ነው የሚሆነው። አንድ ሁሉም ነገር አንድ ጊዜ ተደራርቦ ይመጣባታል እና ምናልባት የምትቋቋመው ራሱ አይመስለኝም።